ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀመረ። ለዚህ ክፍለ ጊዜ አዳዲስ መረጃዎችን ከኢትዮ ኒውስ እንድትከታተሉ በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር እንጋብዛችኋለን። በቀጥታ ወደ መረጃዎቻችን እናልፋለን። በለጠ እንዴት አደርክ? የዚህን ክፍለ ጊዜ መረጃዎችን እናቅርብ። በአንተ በኩል ያሉ መረጃዎችን ለተመልካቾች ያደርስልን።
ጥሩ በላይ አመሰግናለሁ። የተለያዩ መረጃዎችን ይዣለሁ። አዳርቃይ አካባቢ ያሉትን መረጃዎች ማስቀደም ጀምር። አዳርቃይ አካባቢ ዛሬም ይሄ ማይልሃም እና እስከ ምዝክር አቦ የሚባለው ቦታ አካባቢ የከባድ መሳሪያ ድምፅ እንደሚሰማ መረጃ ምንጮቻችን ነግረውናል። አባማን እና ኩባ ተብሎ የሚጠራው አካባቢ ወጥተው የነበሩ ታጣቂዎች ሁሉም እጅ ሰጥተዋል የሚል መረጃ ነው የምናገኘው። በቁጥር በእርግጥ ጥቂት መሆናቸውን የነገሩን። ወደ ሐዋዝ አቅጣጫ በነበረ እንቅስቃሴ ነው እነዚህ በቁጥጥር ስር የዋሉት የሚል ነው ያለው። ከሞላ ጎደል እንግዲህ ከሰሞነኛ ሁኔታው አንጻር ሲታይ ይሄኛው አካባቢ ጥሩ የሚባል አያያዝ አለው ብለውናል የመረጃ ምንጮቻችን። እንግዲህ ታጣቂዎቹ ምርኮኞቹ ተናግረውታል ከተባለው ምንድነው፣ ይህንን መስመር አጥብቃችሁ መጠበቅ የትግራይን ሕልውና መጠበቅ ነው። ይሄኛው መስመር ቢሰበር ትግራይ ለሁለት ይከፈላል። ስለዚህ በዚህ መስመር ጠንክራችሁ ተዋጉ ተብለናል ብለዋል። እንግዲህ ስላላቸው አጠቃላይ ታጣቂዎች ስምሪት ያው መረጃ ሰጥተዋል ነው የተባለው።
የደደቢቱን መስመር ማለት ነው።
አይደለም፣ የዚህ የአዳርቃይ ሊማሊሞ ሽሬ መስመርን ማለት ነው። እና በዚህ መስመር እስካሁን ላለፉት 10 ቀናት ምንም አይነት ተጨማሪ ኃይል ከትግራይ አካባቢ አልመጣልንም ብለዋል። ያው ያለው ጥቂት ታጣቂዎቻቸው ብቻ ናቸው ማይጠብሪ አካባቢ ይህንን የመልክዓ ምድሩን ሁኔታ መሰረት አድርገው እየተንቀሳቀሱ ያሉት የሚል መረጃ ነው ያለው። ከዛ በተለየ ግን ብዙ ወደ ቀኝ ወደ ዋልድባም በግራ በኩል ወደ ጠለምትም የተለየ ስጋት የሚጥል ነገር የለም። ዋናው መንገድ ተከትሎ እና የመሬቶቹን ሁኔታ ተከትሎ ያለው ነገር ነው። እሱ ጥሩ ነው። እንደውም ከነበሩት ከ4 ቀናት በፊት ከነበረው ሁኔታ አንጻር ማስተካከያም ስምሪትም ተሰጥቷል። የአካባቢው ወጣቶችን በቀረበላቸው ጥሪ መሰረት የዛሪማም የአዳርቃይ ወጣቶችም ወደ አካባቢው ተንቀሳቅሰው ለጸጥታ ኃይሉ አስፈላጊውን ድጋፍ እያደረጉ ነው የሚል መረጃ ነው ያለው። እንግዲህ ይሄንን መስመር በውል በዛ ልክ ተረድተው የሞት ሽረት መከላከል እያደረጉበት እንደሆነ ነው የመረጃ ምንጮቻችን እየነገሩን። ሌላ ህወሓቶችን በተመለከተ ሌላ አንድ መረጃ አለ። ምንድነው? በተለይ በየግንባሩ አካባቢ ከስምሪት ወይም ደግሞ ሌላ እንግዲህ ተስፋ መቁረጥ ጋር ሊባባል በሚችል ሁኔታ አልፎ አልፎ እርስ በርስ መተኳኮስ አለ፣ ግጭቶች አሉ፣ አለመግባባቶች አሉ የሚል መረጃ አለ። ለምሳሌ ቆቦ ከተማ አካባቢ እርስ በርሳቸው ሲተኳኮሱ እና በዛ ምክንያት ወደ 4 የሚሆኑ ታጣቂዎች የተገደሉ አይተናል ብለዋል የመረጃ ምንጮቻችን። ይሄ እንግዲህ እስከ ላይኛው ባለው የህወሓት የወታደራዊ ክፍልና የሲቪል ክፍል ድረስ የዘለቀ ነው ወይስ አይደለም የሚል ከሆነ ወደፊት የሚጣራ ይሆናል። ግን ብዙ በማህበራዊ ሚዲያ ህወሓትን በተመለከተ ድምፁ ነው የሚናገሩ ሰዎች እናረጋጋው፣ ጉዳዩን በውስጥ እንያዘው የሚል ጫጫታ ወይም ደግሞ ጭንቀት ተፈጥሮባቸው ምክር ሲሰነዝሩ መታየታቸውን የትግረኛ ገጾችን የሚከታተሉ ወዳጆቻችን ነግረውናል። እንግዲህ ይህ ምክንያቱ ምን እንደሆነ ወደፊት የሚጣራ ነገር ካለ እናቀርባለን ማለት ነው። ሌላው በኤርትራ በኩል ባሉት አካባቢዎች ይሄ ጾረና፣ ዛላምበሳ፣ ገመሎ፣ አንቶሪ፣ ሽራሮ እስከ ኢሮብ ድረስ ባሉት አካባቢዎች ላይ አንዳንድ ቦታዎች ነፃ የመውጣት ነገር አለ። ብዙ እነዚህ አካባቢዎች እንግዲህ ከወታደራዊ ጠቀሜታ አንጻር እንጂ ከነዋሪዎች ብዙ ነዋሪዎች ያሉባቸው አካባቢዎች አይደሉም ብለዋል። ከኢሮብ በስተቀር ብዙዎቹ እና ዛላምበሳ፣ ጾረና ከተሞቹ እንደዚሁም ወደ ባድመ አዲግራት አካባቢ የነበረው ሁኔታ ያው ባለበት እንዳለ ነው እየነገሩን። አዲያሮ ተብሎ የሚጠራው አካባቢ ዛሬም የተኩስ ድምፅ እንዳለ ነግረውናል። በዚህ እንግዲህ የህወሓት ምርኮኞች ወደ ለተሃድሶ በሚል በዛ በኩል ወደ ተዘጋጀላቸው ቦታ እየሄዱ ነው እጅ የሰጡት የሚል አለ። እንግዲህ በዚህ አንዳንዶቹ ህወሓት ለመታገል ፈቃደኛ ነን ያሉ ደሚት ጋር እየተቀላቀሉ እንደሆነ ሰምተናል። ሌሎቹ ደግሞ የማቋቋሚያና የተሃድሶ ቦታዎች ተዘጋጅተውላቸዋል የሚል አለ። ከዚህ ጋር በተያያዘ ወደ ኤርትራ በአካባቢው ጦርነት መቀስቀሱ ተከትሎ ወደ ኤርትራ የተሻገሩ የትግራይ ተወላጅ ስደተኞች የኮምቢያ ተብሎ የሚጠራ አካባቢ በርካቶቹ እዛ አካባቢ መጠለያ ተዘጋጅቶላቸው እየገቡ መሆኑን ነው እየሰማ ነው። ሸምበቆ የሚባል አካባቢም እንደዚሁ ተፈናቃዮች ወደዛ አካባቢ ሄደው እንግዲህ አስፈላጊውን የአገልግሎት እያገኙ እንደሆነ ነው የሰማነው በላይ። ከዛ ባለፈ ግን ያው ብዙ የተለየ ከቦታ አንጻር እንግዲህ ጦርነቱ የተጀመረ ከተባለ እንኳ ሶስተኛ ቀኑን ይዟል ዛሬ። እስከ አሁን ረፋድ ድረስ የተለየ ብዙ የመሬት ለውጥ የለበትም የሚል መረጃ ነው የምናገኘው። ሌላው የቆቦና አካባቢውን በተመለከተ እንግዲህ ያው ትላንት ጀምሮ አሁንም ጦርነት እንዳለ ነው በአካባቢው የምንሰማው። በተለይ ቃሊም አስሜላ ተብሎ በሚጠራው አካባቢ በለጎ ተራራ ላይ አሁን በዚህ ሰዓትም ከባድ ጦርነት መኖር ነው የሰማነው በለጎ ተራራ ላይ። ሌላው ይሄ ከአርበት ተብሎ የሚጠራው አካባቢ ተመተው ወደኋላ ማፈግፈጋቸውን፣ ከተኩለሽም በደጋው አካባቢ ከዚሁ አካባቢም እንደዚሁ የወገን ኃይል መቋቋም ያልቻሉት ወደኋላ እየሸሹ እንደሆነ፣ ከፎኬሳ ወደታች ወደ አፋር እንቅስቃሴ አድርገው የነበሩትም እንደዚሁ ወደ ዞብል ተመተው መመለሳቸውን፣ ከጎብዬ ፊት ለፊት ወደ ምስራቅ አቅጣጫ ባለ አካባቢ አሁን ከባድ ጦርነት መኖሩን እና ጎብዬ ከተማ ላይ ግን ይህን ያክል የተለየ እንቅስቃሴ የማይታይ መሆኑን፣ ከጎብዬ እንደዚሁ ወደ ታች ወደ አፋፍ ተብሎ ወደሚጠራ አካባቢም እንደዚሁ በዛ መስመር ጦርነት መኖሩን ነው እየሰማ ነው። እንግዲህ ከመሬት ሁኔታዎች አንጻር ሲታይ እነዚህ አሉ። ያው ባለውሃ በኩል ወገን ተሻግሮ እንግዲህ ወንዙን ተሻግሮ አንዳንድ ቦታዎችን መቆጣጠሩን ሰምተናል። በታች በወርቄ በኩል አልፎ አልፎ የተኩስ ድምፅ ይሰማል። ከቦታና ከሁኔታዎች አንጻር ግን የተለየ ዝርዝር መረጃ ማግኘት አልተቻለም። ቆቦና አካባቢ ያለው ነገር ይህንን ነው የሚመስለው። በላይ አንዳንድ እንግዲህ የመረጃ orientation ተሰጥቶናል ያሉ የህወሓት ታጣቂዎች ይሄ አልውሃ ድረስ ያዙ የሚል ነገር እና ይህንን እንደ የራስ ወሰን አድርጎ የማየት ነገሮች እንዳሉ ከተማረኩ ታጣቂዎች ለማወቅ ተችሏል። አንዳንድ ቦታዎች ላይ እንግዲህ አካል ጉዳተኞችን፣ መንቀሳቀስ የማይችሉትን ሰዎች እና እንደዚህ ቢጎዱም አገልግሎት ላይ መሸሽ የማይችሉት እና ከአሁን በፊት በተለያየ ግንባር የተጎዱትን ሰዎች ነው።
ማይሸሹ።
ለምሳሌ በላጉ አካባቢ ቦምብ አዝዘው ያስቀመጧቸው እና በዚህ ልክ ነው በሰብአዊ ፍጡር ላይ ጭካኔ እያደረሱ ያሉት የሚል መረጃ ነው የምናገኘው። ሌላ ዛሬ መስከረም 12 ነው ዛሬ አይደል? እንግዲህ በዚህ ቀን
ዛሬ መስከረም 12 ነው።
አዎ፣ በዚህ ቀን እንደ አዲስ ሆኖ ሊታይ የሚችለው በአፋር ግንባር በሁለት አካባቢዎች ዛሬ ጦርነት መቀስቀሱን ነው እየሰማ ነው። የትግራይና አፋርን በሚያዋስኑ ዞን 2 ተብለው በሚጠሩ አካባቢዎች ላይ በተለይ ወደ አባላ ባለው ዋናው መስመር ላይ ከባድ የሆነ ጦርነት መቀስቀሱን ነው ዛሬ የሰማ ነው። እንግዲህ በዚህ ዞን ትላንትና የአፋር የመረጃ ምንጮቻችን በርሃይሌ ዞን ላይ የህወሓት ታጣቂዎች ትንኮሳ እያደረጉ መሆናቸውን ሰምተን ነበር። ዛሬ ግን በማለዳው ጦርነቱ ቀጥሏል ብለውናል። እንግዲህ ከአፋር አካባቢ ከሁለት አቅጣጫ ነው ጦርነቱ ሊታይ የሚችለው። ከዚህ ከዞብል ተራራ ወደ አፋር ወደ ታች በሚወስደው ፎኬሳ ያለው እንቅስቃሴ የህወሓት እንቅስቃሴ ተመቶ ተመልሷል። እንግዲህ ዛሬ በዞን 2 በላይ በኩል በአባላ የተከፈተው ደግሞ ምን አይነት ለውጥ ይኖረዋል የሚለውን ወደኋላ የምናየው ይሆናል። በጥቅሉ ግን የህወሓት አፈቀላጤዎች በማህበራዊ ሚዲያም በመደበኛ ሚዲያዎችም ላይ በዚህ 2 ቀናት ውስጥ ስላለው ሁኔታ ብዙ ሲናገሩ አይሰሙም። እንረጋጋ የሚል ነገሮች ነው በተደጋጋሚ እያስተላለፉ ያሉት። ያው ይሄ እንግዲህ ከነሱ በሚያውቁት ምናልባት ውስጣዊ ከፍተኛ የሆነ ቀውስ ሳይከሰት አይቀርም። እንረጋጋ፣ እንመካከር የሚሉ ነገሮችን አብዝተዋል። ይሄ ወዴት እያመራ እንደሆነ ወደፊት አብሮ የሚታይ ነው የሚሆነው። በዋግ አካባቢ ባሉት መስመሮች በታችኛው በአበርገሌ ወደ ተንቤንም ወደ ሳምራም በላይ በኩል ወደ ኮረም ደጋማ አካባቢዎችም የተለየ እንቅስቃሴ እስከዚህ ሰዓት ድረስ አለመኖሩን ነው እየሰማ ነው። በአንጻሩ እዚህ በወልቃይት በኩል በአዲጎሹ ትይዩ ባሉ አካባቢዎች ላይ እንቶሬ ተብሎ የሚጠራው አካባቢዎች ላይ ጥሩ ግስጋሴ እንዳለ ነው ከወገን አንጻር እየሰማ ነው። እንግዲህ ያሉት መረጃዎች እነዚህ ናቸው። በላይ ምናልባት እንግዲህ ከዚህ በመነሳት ዛሬ በዚህ ግንባር በአፋር ግንባር የተከፈተው ጦርነት የሚቀለበስ ከሆነና ህወሓቶች በዛ በኩል የሚሸነፉ ከሆኖች አንዳንድ አንድምታዎችን ወደኋላ ማየት እንችላለን። በአንተ በኩል ያሉ መረጃዎችን ጨምር።
ጥሩ በለጠ፣ አመሰግናለሁኝ። በእኔ በኩል ባለፈው ሲያነጋግር ከነበረው ሪፖርት ጋር በተገናኘ የወጡ መረጃዎች እና የአውሮፓ ህብረት ኢትዮጵያን በተመለከተ በተለይ ህብረቱ የውጭ ጉዳይና የፖሊሲ አማካሪ ወይም ኃላፊ ጆሴፍ ቦሬል የተናገሩትን ነው። የኤርትራ ወታደሮችን በተመለከተ ነው። የኤርትራ ሰራዊት ወደ ኢትዮጵያ ዘልቆ መግባቱን በተመለከተ አስተያየት አስፍረዋል። ግጭቱን ያባብሳል፣ ሁሉም አካላት ጦርነትን ትተው ወደ ውይይት እንዲመጡና ህዝባቸውን የሚጠቅም መፍትሄ እንዲያመጡ ተቀምጦ እንዲወያዩ ጥሪ ያደረጉበትን እናገኛለን። ሌላኛው መረጃ ከዚሁ ከአውሮፓ ህብረት ጋር በተገናኘ የኢትዮጵያ ኤምባሲ በቤልጅየም በህብረቱ ማለት ነው ብራሰልስ በዓለም አቀፉ የኢትዮጵያ ማን ነው የተባበሩት መንግስታት ድርጅት ያቋቋመው ኮሚቴ ላይ የወጣውን ሪፖርት በተመለከተ መልስ እየሰጡ ነው። በዛ የሚገኘው ኤምባሲ ብቻ ሳይሆን አሁን መንግስት በይፋ መግለጫ እስከ መስጠት ደርሷል። በተለይ የኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ሪፖርቱ ፖለቲካዊ ፍላጎትን ለማሳካት እየተዘጋጀ ነው ብለዋል። የሪፖርቱን በተመለከተ ሌሎችም አካላት ተመሳሳይ አስተያየቶችን እየሰጡ ነው። የመንግስት አካላት ከዚህ ቀደም የአምባሳደር ሬድዋን ሁሴንን አቅርበናል። የመንግስት ኦፊሴላዊ ሆኖ ሊቆጠር በሚችል መልኩ ግን የኮሚኒኬሽን አገልግሎት ሚኒስትሩ የሰጡትን እናገኛለን። መርማሪ ቡድኑ ያው ያወጣውን ሪፖርት ተከትሎ በለጠ በዚህ አላቆምም። ሪፖርቱን ከመውጣት ባሻገር የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት እነዚህ የባለሙያዎች ቡድን ወይም ደግሞ የተቋቋመው አሁን የወጣውን ሪፖርት በተመለከተ አጀንዳ አድርጎ ሊወያይ ነው እና ይህንን አጀንዳ አድርጎ ሊወያይ አይገባም፣ ኢትዮጵያን በብቸኝነት አጀንዳ አድርጎ ሊወያይ አይገባም በሚል ድምፁን አሰምቷል። የኢትዮጵያ የዲፕሎማሲ አካል ማለት ነው በቤልጅየም የሚገኘው የኢትዮጵያ ኤምባሲ። ከዚህ ጉዳይ ጋር በተገናኘ ከሙያዊ ብናደርገው ምናልባት የኢትዮጵያ ሰብአዊ መብቶች ኮሚሽን ነው የምናገኘው። ከዚህ በፊትም ከተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ጋር ጣምራ ጥናት አድርጎ ሪፖርት አውጥቶ ነበረ። ያንን ሪፖርት ተከትሎ ይህንኑ ነው ተፈጻሚ መሆን ያለበት። ይህን ተከትሎ ሌሎች ምርመራዎች በመንግስት በኩልም ተጠያቂነትም መስፈን ካለበት ይሄ ሪፖርት ነው እንደ ዋና መያዝ ያለበት የሚል ነው እና አሁን የባለሙያዎች ቡድን ያወጣው ሪፖርት ውስንነቶች ያሉበት ነው። ሆኖም ግን ድጋፌን እቀጥላለሁ ይላል። በእርግጥ የኢትዮጵያ ሰብአዊ መብቶች ኮሚሽን ለዚህ ኮሚቴ ለዚህ ቡድን ድጋፌን እቀጥላለሁኝ፣ ሆኖም ግን ከዚህ ቀደም በወጡ ሪፖርቶች በወጣው ሪፖርት ይሄ የመንግስት ተቋምም እንደገና ደግሞ የተባበሩት መንግስታት ድርጅት ምክር ቤት የሚያወጣውን joint ወይም ደግሞ ጣምራ ሪፖርቱን እንዲቀበሉ ነው እያሳሰበ ያለው። ኤርትራና ህወሓት የኤርትራ ሰራዊት ማለት ነው እንግዲህ ኤርትራ የሚለው የኢሰመኮ ነው ይህንን የሚለው በትግራይ ለፈጸሙት የሰብአዊ መብት ጥሰት ኃላፊነት ሊወስዱ ይገባልም ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ነው ይህንን የሚለው የኤርትራ ሰራዊትና ህወሓት። ይሄ ሪፖርት ደግሞ በዋናነት የመንግስት ኃይሎችን ነው ተጠያቂ ናቸው በሚል በተለይ ደግሞ ረሃብን እንደ ጦር መሳሪያ ተጠቅመዋል ብሎ በከፍተኛ የሚወነጅለው የመከላከያ ሰራዊትና አጠቃላይ ይሄ የጥምር እየተባለ የሚጠራውን የመንግስት ጸጥታ ኃይል የሚወነጅል ሪፖርት ነው ያቀረበው። ይህን ተከትሎ ነው እንግዲህ መንግስት ይህ ሪፖርት ፖለቲካዊ ዓላማ ያለው ነው፣ ፖለቲካዊ በኢትዮጵያ ላይ ፖለቲካዊ ፍላጎት ያላቸው አካላትም ከኋላ የሚዘውሩት ነው እያሉ ነው ዶክተር ለገሰ ቱሉ በመልሳቸው። ይሄ ሪፖርት ማነጋገሩን እንደሚቀጥል ምንም ጥያቄ የለውም። አንድም ገና አሁን ምክር ቤቱ አጀንዳ አድርጎ ሊወያይበት ነው። ቀጥሎ ይሄ የመጀመሪያ ደረጃ ሪፖርት ነው። ምክር ቤቱ ማነው ቡድኑ የተቋቋመው ቡድን ገና የስልጣን ጊዜው አለው። አሁንም የሚሰጣቸው አስተያየቶች ይኖራሉ። ከዚህ ጋር በተገናኘ ኢትዮጵያ ልትወስድ የሚገባትን አቋም በፖለቲካዊ አቋም ብቻ ሳይሆን በባለሙያዎችም ደረጃ ጥርት ያለ ነገር ይዞ ከወዲሁ ተዘጋጅቶ መልስ እየሰጡ መሄድ የሚጠይቅ ይመስለኛል። ከፖለቲካዊ አመራሩ ባሻገር ዓለም አቀፍ ሕግጋትን የሰብአዊ መብት ጉዳዮችን ጠንቅቆ የሚያውቁ ባለሙያዎችን በመመደብ ተገቢ የሆኑ ምላሾችን በተደራጀ መልኩ የመስጠት ኃላፊነት መውሰድንም የሚጠይቅ እንደሆነ ይሰማኛል።
እነዚህ ናቸው በእኔ በኩል ያሉ መረጃዎች። በለጠ፣ ምናልባት ቅድም አስተያየት ሰጥበትም አለው ያልኸውም አለ። ከዚህ ቀደም በነበረው የመረጃ ክፍላችንም መንግስት ኦፊሴላዊ የሆነ ምላሽ በሚሰጥ ጊዜ በአስተያየት እመለሳለሁም እያልክ ስለነበር ምናልባት እዚህም ላይ አስተያየት ልትጨምር ትችላለህ።
ጥሩ በላይ፣ ትላንትና እንግዲህ የሚኒስትሮች ምክር ቤት አጣሪ ኮሚሽን የተባለውም የህወሓት ታጣቂዎች በአማራ ክልል፣ በአፋር ክልል በወረራ በቆዩበት ጊዜ የፈጸሟቸውን የሰብአዊ ድርጊቶች ሪፖርት አቅርቦ ነበረ። ከዚህ ሪፖርት ላይ መውሰድ የሚቻለው እንግዲህ ያው መንግስት አሁን ዘግይቶም ቢሆን ተመጣጣኝ ምላሽ ለመስጠት ሞክሯል። የሚኒስትሮች ምክር ቤት አጣሪ ነው፣ አቃቢ ህግ ነው። ትላንትና እንግዲህ የኢትዮጵያ ጠቅላይ አቃቢ ህግ ነው ይህንን ሪፖርት ይፋ ያደረገውና አሰቃቂ የሆኑ አስገድዶ መድፈርን ጨምሮ ግድያዎችን፣ የህፃናትን ሁሉ እንደ ኳስ መጫወቻ እያደረጉ ነው ሲጠቀሙባቸው የነበረው፣ ሲያጠቋቸው የነበረው የሚለው ነው። እንግዲህ ይሄኛው ምናልባት የመንግስት ሪፖርት ካልሆነ ለዛኛው ትይዩ እንደ አንድ አባሪ ሊታይ ይችላል። ግን ምንድነው ዘግይቷል ነው አሁን ጉዳዩ ዘግይቷል። እነዚህ የተባበሩት መንግስታት ድርጅት የሰብአዊ መብት አጣሪ አካላት አቅጣጫ እየሰጡ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከኢትዮጵያ አንጻር አቋም የሚይዝ ከሆነ ይህንን የመንግስት ሪፖርት አሁን ነበር ወይ መውጣት የነበረበት የሚለውን ትመለከታለህ። ግን ሙሉ በሙሉ ከዛ አንጻር ያው እንግዲህ የተለያዩ የህግ ባለሙያዎችን በማቅረብ ሚኒስትሮች ምክር ቤትን ጨምሮ አምባሳደሮችም ያው ምላሽ እየሰጡበት ነው። ቅቡልነት የለውም። ሪፖርቱን ለማጣራት ራሱ የሄዱበት technical investigation የሰሩበት ሁሉ እሱ ደረጃውን ያላሟላ ነው የሚል ምላሽ ሰጥተዋል። ግን ይሄ ይበቃዋል ብዬ አላስብም። ያው ይሄ ይበቃል ብዬ አይደለም። የተደራጀ ማሳያ የሆነ ለነሱ ራሱ መረጃውን ማቅረብ ያስፈልጋል። ያው ማለት ያው ፍላጎት ነው፣ ውስጣዊ ፍላጎታቸውን ወይ ደግሞ ስውር ዓላማቸውን ይዘው ነው ምዕራባውያን ይህንን የሰብአዊ ጉዳዮች ወደፊት እያመጡ ያሉ። የሰብአዊ መብት ጥሰቶች አልተፈጸሙም በትግራይም በአማራም በአፋርም አልተፈጸሙም ማለት አይደለም። ግን ተፈጽመዋል። ግን ይህኛውን ጉዳይ ለይተው ያረጋገጡት።
የመንግስት ተቋማትም ያረጋገጡት ነው፣ ሊካድ የሚችል አይደለም።
አዎ፣ ያው ግን ከዚህ የሰብአዊ መብት እና ሰብአዊ መብቶችን ለማስከበር በሚል ምዕራባውያን ዓላማቸው እንዴት እንደሚያስፈጽሙ ያው ከአሁን በፊት የሚታወቅ ነውና ከዚህ ጀርባ ላለው ጉዳይ ተስተካካይ የሆነ አሳማኝ የሆነ የዲፕሎማሲም የሰብአዊ መብት ጥሰቶች የጦር ወንጀለኞች የሚባሉት እነሱ ማስረጃዎች ይዞ መቅረብ ያስፈልጋል። ከዛ ያለፈው ግን ያው የዲፕሎማሲ ጉዳይ ነው የሚሆነው እንጂ ተራ የወንጀል ጉዳይ ተደርጎ ሊታይ አይገባም። ማለት በኢትዮጵያ ጉዳይ ላይ ወደፊት ሊወስዱት ስለሚፈልጉት አቋም ምዕራባውያን ወይ ደግሞ ህወሓትን እንግዲህ እንደገና ካለበት መልሶ ወደ ላይ ለማምጣት የሚደረጉ ፍላጎቶች ማሳያዎች ናቸው። ይሄ ነው፣ ሌላ ምንም የተለየ ነገር የለውም። ትግራይ ውስጥም ተፈጸሙ የተባሉት፣ አማራ ክልል ውስጥም ተፈጸሙ የተባሉት፣ አፋር ክልል ውስጥ የተፈጸሙት፣ በተለይ የትግራይ ክልል ውስጥ ተፈጽሟል ያሏቸውን ወንጀሎች የሰብአዊ መብት ከለላ እንፈጥራለን የሚሉት አካላት ምንድነው ፍላጎታቸው የሚለውን ከጀርባ ሄዶ አሁንም መንግስት ማየት አለበት። አሁን ባለው ሁኔታ ግን የሚበቃ መልስ ተመልሷል ወይም ደግሞ ለመነሻና ወይ ደግሞ ጉዳዩን በደንብ ያስረዳል ብሎ መናገር ግን አይቻልም። አሁንም መንግስት ላይ ያለው የሚታየው መንከራፈፍና እንትን ጨምሮ ዋጋ እንዳያስከፍል እሱን እንትን ማለት አለብን።
መዘግየቱ
ሌላው ይሄ ወደ ግንባር መረጃዎች ጋር ባለው ሁኔታ ምናልባት እንግዲህ በዛሬ በዚህ በአባላ በኩል የህወሓት ታጣቂዎች ጥቃት ከፍተዋል የሚል መረጃ አፋር በዞን 2 በኩል ይሄ ጥቃት የሚቀለበስ ከሆነና ግስጋሴ የሚኖር ከሆነ ምናልባት እንግዲህ የህወሓት ሰዎች ዋና መቀመጫ ወደሆነ ወደ መቀሌ በመልክዓ ምድር ምልከታ ሲታይ በጣም ቅርብ የሚባለው ከሁሉም ግንባሮች ይሄኛው ነው።
በአፋር በኩል ማለት ነው።
ከራያም፣ ከተንቤንም፣ ከደደቢትም፣ ከዛላምበሳም ከሁሉም አካባቢዎች በቅርብ የመሬት እርቀት ላይ የሚገኘው ይሄ ነው እና እሱ የሚኖረው የሚለውጠው አስተዋጽኦ ካለው ወይ ደግሞ እንግዲህ ህወሓቶችን ትጥቅ ለማስፈታት ወይ ደግሞ ሌላ መፍትሄ ለመስጠት ጫና በማሳረፍ በኩል ምናልባት ይሄኛው እንግዲህ ግንባሩ ድል የሚቀና ከሆነ ያው ተገማች ሁኔታ ነው፣ የሚቀና ከሆነ እሱኛው የተለየ አስተዋጽኦ ይኖረዋል የሚል እና ሌሎች አካባቢዎች ያሉትን የግንባር እንቅስቃሴዎችንም በሚናነት በማሳደግ በኩል የራሱ ጉልህ ነገር ይኖረዋል የሚል ምልከታ ማስቀመጥ ይቻላል። ምናልባት ከዚህ ጋር እንግዲህ መሬት ላይ ያለውን እውነታ ደግሞ እየተመለስን እያየን ነገሮች ተለዋዋጭ ናቸው። ነገሮች ሁሌም የጦርነት ሁኔታ በጣም ተለዋዋጭ ነው። በደቂቃና በሰከንዶች ውስጥ የሚለወጡ ነገሮች አሉ። ግን ውጊያው ተለዋዋጭ ቢሆንም ግን መጨረሻ ጦርነቱ ከዛም ደግሞ የፖለቲካ አቋሙ ግን መፍትሄዎችን የማምጣት እድል ስላለው ወደዛ የሚመሩ ነገሮች ካሉ በዚህ አብረን የምናየው ይሆናል።
በለጠ አመሰግናለሁኝ። ተጨማሪ መረጃ የተባበሩት መንግስታት ድርጅትን በተመለከተ በተባበሩት መንግስታት ድርጅት የኢትዮጵያ አምባሳደር ታዬ አጽቀሥላሴ ናቸው፣ ይታወቃሉ። በጣም አንጋፋ ዲፕሎማት ናቸው። በትናንትናው ዕለት OCHA sideline የሚባሉ ስብሰቦች አሉ። እንግዲህ አሁን የተባበሩት መንግስታት ድርጅት ጠቅላላ ጉባኤ እየተከናወነ ነው። በትናንትናው ዕለት ሲጠበቅ የነበረው የጆን ባይደን የዓለም አቀፍ መሪዎችን address የማድረግ ንግግርም ነበር። ከዛ በተጓዳኝ የሚደረጉ የተለያዩ ስብሰቦች አሉ። የዲፕሎማሲም ጉዳይ አምባሳደር ማይክ ሀመርም እንደዚሁ ጥረታቸውን በዛው እንደሚቀጥሉ እየገለጹ ነበር በኒውዮርክ። እና አምባሳደር ታዬ አጽቀሥላሴ ኢትዮጵያን በተመለከተ በተለይ ደግሞ ከምግብ እህል እርዳታና ከአጠቃላይ ለሰብአዊ ቀውስ የሚሰጠውን ምላሽ በተመለከተ ጠንከር ያለ መልእክት አስተላልፈዋል። ይሄ እንደ ፖለቲካም እያገለገለ ስለሆነ በሌሎች አካላት የሰብአዊ እርዳታን ታኮ እና በጣም የደነቀኝን ነገር ማጋራት ፈልጌ ነው። ይሄ የዩኤስአይዲ ዳይሬክተር አምባሳደር ሳማንታ ፓወር ኢትዮጵያን በተመለከተ በተለይ የኢትዮጵያ መንግስት አሁን የያዘውን አቋም በተመለከተ የሰላ ትችት በማቅረብ ነው የሚታወቁት እና እዚህ አዲስ አበባ መጥተው ነበረ። በሱዳንም የነበረውን የምታስታውሰው ነው፣ ተደጋጋሚ መረጃዎችን እያቀረበን ስለነበረ እና የአምባሳደር ታዬን ንግግር በጣም ጠንካራ ንግግር ያደረጉበት እንደሆነ አድርገው እና ይህንንም በአድናቆት መልእክት አጋርተዋል። ይሄ የህወሓት ደጋፊዎች አክቲቪስቶቹ ይህን ይዘው እየተቀባበሉ የአምባሳደር ሳማንታ ፓወር አሁን የዩኤስአይዲ ዋና ዳይሬክተር ዝም ብሎ አይደለም፣ ይህን አስተያየት በቀላሉ ልንወስደው አይገባም፣ የዲፕሎማሲ shift መኖሩን የሚያሳይ ነው በሚል እያጋሩት ነው የሚገኙት። እና አምባሳደር ታዬ አጽቀሥላሴ በተለያዩ ጊዜያት ወልቃይትንም ጨምሮ ከዚህ በፊት ቤተሰቦችም ያሉበትና የተሳተፉበት ነው በሚል የማውቀው ነው በሚል ያስረዱበትን እናስታውሳለን። በዚህ የዓለም አቀፍ መድረክ ላይ ማለት ነው። አሁንም ያንኑ ነው እየተናገሩ ያሉት። እንግዲህ መልካም የሚሰሩ ጠንካራ የኢትዮጵያን ጥቅም በማስከበር ጠንካራ መልእክቶችን ማስተላለፍ ብቻ ሳይሆን እስከ መጨረሻው የሚሟገቱ እንደዚህ አይነት የኢትዮጵያ ወኪሎች መኖራቸው በጣም ይበል የሚያሰኝ ነው እና ይህንንም እውቅና መስጠት ተገቢ ነው። ቅድም እንዳልከው መዘግየትና ዋጋ የሚያስከፍሉ አሰራሮች ያንን የሚከተሉ ተቋማትና ግለሰቦች እንደሚኖሩ ሁሉ በዚህ ልክ ደግሞ ታታሪ የሆኑ የኢትዮጵያ ወኪሎች፣ አምባሳደሮች መኖራቸውንም በዚሁ በእነዚህ መድረኮች ላይ የተገለጠ መሆኑን ለማንሳት ነው። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በተጨማሪ መረጃዎች እስከምንገናኝ ሰላም ቆዩ።